አንዳንዶቹ እግዚአብሔር ትዳር በልጅነታቸው ሰጥቷቸው፣ በ20፣ በ25 ሰጥቷቸው፣ በ30 ሰጥቷቸው አግብተው ወልደው ልጆች የሚያሳድጉ ሴቶች አሉ። አንዳንዶቹ ደግሞ በልጅነታቸው እግዚአብሔር ትዳር ሰጥቷቸው ወይ በነሱ ስህተት ወይ በነሱ ፍላጎት ወይ ደግሞ የሆነን ሰው ወደው ወይ ደግሞ የማይሆናቸው ሰው ተከትለው ወይ ደግሞ ጥንቃቄ በማጣት አርግዘው ልጅ ወልደው እባክህን አግባኝ ብሎ ያ ሰው ሳያገባቸው ሲቀር ልጅ እያሳደጉ አሁንም የሚኖሩ ሴቶች አሉ። በዛው መጠን ደግሞ በጣም በሚገርማችሁ ሁኔታ ማግባት እየፈለጉ፣ መውለድ እየፈለጉ ያሰቡት ነገር ሳይሳካላቸው ቀርቶ ወይ ደግሞ የፈለገችው ነገር ሳይሳካላት ቀርቶ ወይ ደግሞ ጓደኛ ሳትይዝ ከነ ድንግልናዋ ከነ ክብሯ 40 ዓመት፣ 45 ዓመት፣ 50 ዓመት፣ 55 ዓመት የሞላት ሴት አለች። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 097745 ላይ ደውሉ። በነገራችን ላይ ያው በእኛ ማህበረሰብ ዘንድ ሰው እግዚአብሔርን ቢያምን እንኳን ምናልባት እግዚአብሔር ስላልፈቀደላት ነው ያልወለደችው አይልም። ወቀሳውን በየቀኑ አንተ አይምሮ ላይ ይወረውራል። ለምን አታገባም? ለምን አታገባም? እነሱ ያወቁትን ነገር አንተ የማታቅ ነው የሚመስለው። አንዳንድ ጊዜ እሷ ያወቀችው ነገር ወይ ደግሞ እነሱ ያወቁትን እሷ ያላወቀች ነው የሚመስላት። በጣም ታውቃለች። በነገራችን ላይ በተለይ በዚህ ዘመን የትኛዋም ሴት እኮ ማግባት ትፈልጋለች። ግን ይሄ ከሱቅ የምትገዛው አይነት ሸቀጥ አይደለም። እግዚአብሔር ሲሰጥ ነው የምታገባው። ከተሰጠ እኮ እምቢ አትልም። ካልተሰጠ ግን ምን ታደርገዋለህ ነው፣ ምን ማምጣት ትችላለህ ነው። እኔ በጣም የሚያለቅሱ ሴቶች አሉ ከ35 ዓመት አንስቶ እስከ 60 ዓመት ድረስ። አንዳንዶቹ at least ልጅ ወልደዋል። ልጅ ደግሞ ትንሽ መጽናኛ ነው። ቢያንስ ልጅ መውለድ በጣም ሲበዛ መጽናኛ። ሳትወልድ ደግሞ ረጅሙን እድሜህን እንደዚሁ ስትገፋ የመጸጸት አይነት፣ ተስፋ የመቁረጥ አይነት፣ ከሰው በታች የመሆን አይነት ስሜት፣ ቢያንስ ቢያንስ መውለድ ትችይ ነበር ቢያንስ። እኔ ይገርማቸዋል። በጣም የሚያለቅሱ ሴቶች አውቃለሁ። ህይወታቸውን በእንባ የሚያሳልፉ፣ በተለይ ከ40 በላይ፣ በተለይ 40 ዓመት ሆኗት ስታገባ ከዛ በኋላ ጭንቀቷ 24 ሰዓት 24 ሰዓት ጭንቀቷ ልጅ መውለድ ነው። ዓለም ይሄ ጭንቀቷ ራሱ ደግሞ ልጅ እንዳታረግዝ ከሚያደርጋት ነገር አንዱ ደግሞ ያ ጭንቀት ነው። በጣም ሰው ሲጨናነቅ ጽንስ እኮ እስከ መውረድ ይደርሳል። በጣም አደገኛ ጭንቀት anxiety ጽንስ እስከ ማስወረድ ይደርሳል። በነገራችን ላይ እና ምናልባት ማግባት ፈልጋችሁ ያላገባችሁ ሰዎች፣ መውለድ ፈልጋችሁ ያልወለዳችሁ ሰዎች የእውነት እናንተን የልብ ልብ እንዲሰማችሁ ብዬ ሳይሆን የእውነት አንዳንድ ጊዜ እግዚአብሔር አልፈቀደም ብለህ ማሰብ ትልቅ ነገር። ለምን መሰላችሁ? አንዳንዱ ቦታ ላይ ለአንዳንድ ሰዎች ሀብት ይሰጣል፣ ለአንዳንድ ሰዎች ትዳር ይሰጣል፣ ለአንዳንድ ሰዎች የሆነ ስልጣን ይሰጣቸዋል፣ ለአንዳንድ ሰዎች ልጅ ይሰጣል፣ ለአንዳንዱ ትዳር ይሰጣል፣ ለአንዳንዱ እውቀት ይሰጣል። አንዳንዱ በጣም አዋቂ ነው፣ ቤተሰብ መምራት ላይ ዜሮ ይሆናል። አንዳንዱ በጣም አይምሮ ያለው ቤቱ መምራት ላይ ዜሮ፣ ኃላፊነት የምትቀበለው ሚስት ነች። ሁሉንም ኃላፊነት ሚስት ተቀብላ የምትኖርበት ቤት አለ። ሁሉንም ኃላፊነት ባል ተቀብሎ የሚኖርበት ቤት አለ። አንዳንድ ቦታ ላይ ባል ጎበዝ ነው፣ አንዳንድ ቦታ ላይ ደግሞ ሚስት ጎበዝ ናት። ስለዚህ አንዳንዱ ቦታ ላይ ምናልባት እግዚአብሔር ስላልፈቀደ ነው። መቼም እግዚአብሔር እንዳለ ታምናል አይደለ? በህይወት እግዚአብሔር እንዳለ የምታምኚ ከሆነ ምናልባት ካላገባሽ፣ ካልወለድሽ፣ ካልተሳካ፣ እድሜሽ 40 ከሆነ፣ 45 ከሆነ፣ 50 ከሆነ፣ 60 ከሆነ ምናልባት እግዚአብሔር አልፈቀደም። ዛሬ ፀሐይ ይወጣል ብለሽ ፀሐይ ካልወጣ ምናልባት እግዚአብሔር አልፈቀደም። ይዘንባል ብለሽ ካልዘነበ ምናልባት አንቺ የፀሐይ ልብስ ለብሰሽ ዝናብ ከሆነ፣ የዝናብ ልብስ ለብሰሽ ፀሐይ ከሆነ ምናልባት የእግዚአብሔር ፈቃድ። መቀየር የማትችይው ነገር ላይ ራስሽን እንደማስጨነቅ በጣም ሲበዛ መጥፎና ከባድ ነገር የለም። ምንም መቀየር አትችይም። እዛ ቦታ ላይ ምንም መቀየር የማትችይ ከሆነ መቀየር የምትችይው ምንድን ነው? አመለካከትሽን፣ ለዛ ነገር ያለሽን ስሜት ግን መቀየር ትችያለሽ። 45 ዓመት፣ 50 ዓመት አንቺ ፈልገሽው አይደለም። ብታገኝ እኮ ታገቢ ነበር፣ ብታገኝ እኮ ታገባ ነበር። አላገኘህም። ቢያንስ የአፍ ጠረን እንኳን መስማማት አለብህ እኮ። ትዳር ሴት ነችና ብለህ እኮ ዝም ብለህ አብረህ አትገባም እኮ። So ለመኪና ሞተር ዘይት የሚመረጥበት ዓለም ላይ ለህይወት ደግሞ ሰው ብትመርጥ ምንም ነውር አለው ብዬ አላስብም። ግን ዋናው ነገር ምንድን ነው? በተቻለ መጠን አንዳንድ ጊዜ እግዚአብሔር ያልፈቀደና ምናልባት ልጅ ያልወለዳችሁ ሰዎች that much በጸጸት ራሳችሁን ባትጎዱ። አንዳንዴ ያ ስጦታ የእግዚአብሔር ስጦታ ነው። አንዳንዴ ደግሞ አግብታችሁ ወልዳችሁ አንድ ልጅ እያሳደጋችሁ የምትኖሩ ሰዎች ያም የእግዚአብሔር ሀሳብ ሊሆን ይችላል፣ የእግዚአብሔር ፈቃድ ሊሆን ይችላል። አዎ፣ አንዳንዱ ነገር ላይ እግዚአብሔር ፈቅዶ ሊሆን ይችላል። ለምን ራሴን ለምንድን ነው እንደዚህ የምላችሁ? በጣም በየቀኑ በቁጭት በጸጸት ህይወት የሚመሩ ሰዎች ስለማቅ፣ በጣም በቁጭት በጣም በጸጸት ህይወት የምትመራ ሴት ስለማቅ። ስለዚህ አንዳንዱ ነገር ላይ ምናልባት እግዚአብሔር አልፈቀደም። እግዚአብሔር ከፈቀደ አገባ ነበር፣ ወልድ ነበር። አልፈቀደም፣ አላገባውም፣ አልወለድኩም። እግዚአብሔር አልፈቀደም፣ አላገባውም፣ አልወለድኩም። So አንዳንዱ ቦታ ላይ የእግዚአብሔር ፈቃድ ነው። ስለዚህ ካልወለድሽም ምናልባት እግዚአብሔር አልፈቀደም ይሆናል። አግብታችሁ ራሱ እኮ አለመውለድ እኮ አለ። አግብተህ እኮ አንዳንድ ጊዜ ልጅ ላይኖር ይችላል።
በቃ እግዚአብሔር አልፈቀደም ብለህ accept ታደርጋለህ። እና አንዳንድ ነገሮች ላይ ታገል ታገልና የታገልከው ትግል እስከ ጥግ ድረስ አድርሰው ምንም ውጤት ከሌለው ምናልባት እግዚአብሔር አልፈቀደም። አንቺም እንደዛ ማሰብ ቻይ፣ ምናልባት እግዚአብሔር አልፈቀደም ይሆናል። እንደዛ የምታስቢ ከሆነ እመኚኝ የሚገርም ረፍት ላይምሮ ትሰጫለሽ። አለበለዛ 60 ዓመት ሆና ቁጭ ብላ እንደምታለቅስ፣ 70 ዓመት ሆና ቁጭ ብላ እንደምታለቅስ፣ 40 ዓመት ሆና ቁጭ ብላ እንደምታለቅስ ሴት ባለሽ ነገር አታመሰግኝም፣ ደስተኛ አትሆኝም፣ ልጅ ተቀበለሽ አታሳድጊም። ለምን እኔ ካልወለድኩኝ በቃ ልጅ አይደለም ብለሽ ነው የምታምኚው። እምነት እኮ ነው። ሆስፒታል ውስጥ እኮ ልጅሽ ነው ተብሎ ተሰጥተው አምና ተቀብላ አሳድጋ ልጇ እንዳልሆነ አረጋግጣ ታውቃለች። ሆስፒታል ውስጥ ልጅ ተቀያይሮ እኮ የዚህ ቤት ልጅ እዛ ቤት፣ የዛ ቤት ልጅ እዚህ ቤት ሄዶ አምኖ ተቀብሎ ልጅ ነው ብሎ አሳድገው ካደገ በኋላ በሆነ ጊዜ ዲኤንኤ የሚመረመርበት ነገር ተገኝቶ ሲመረምር አይደለም ሆኖ ያውቃል እኮ። እምነት ነው። አንዳንዱ part ላይ እምነት ነው፣ አምነህ ነው። ስለዚህ ምናልባት ከልጅም ተቀበለሽ ብታሳድጊ እሱም ልጅ ነው። ወልደህም ከሆነ ደስ ይላል። ነገር ግን በቃ ይሄንን ነገር ማሰብ የምትችለው መቼ መሰለህ? አንዳንዱ እግዚአብሔር አልፈቀደም ብለህ መቀበል ስትችል። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። እንዲሁ ደግሞ ዘውትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። አንተ መቀየር የምትችለው ነገር ላይ ዋጋ ክፈል። መቀየር የማትችለው ነገር ምንም ማድረግ ስለማትችል፣ ለምሳሌ ያላገባ ሰው ከሆንክ ለማግባት በጣም ጣር። ያላገባች ሴት ከሆንክ ለማግባት ጣሪ። ከዛ በኋላ ካላገኘሽና ካልተሳካ በቃ ያን ነገር accept አድርጊና ልጅ ማሳደግ ከፈለግሽ ልጅ ማሳደግ። ምናልባት ደግሞ እኔ ምን ይገርመኛል መሰላችሁ፣ ሁሉም ሰው ልጅ አግብቶ መውለድ አላማው የሚያደርግ አይደለም። አንዳንድ ሰዎች የዛ አላማ ብዙ የሌላቸው ሰዎች አሉ። አግብተው ልጅ ወልደው ምናምን እዛ ላይ ብዙ ዓላማ የሌላቸው፣ ሚስት እንትን ብሎ ከእሷ ጋራ እኔ ተዋደው ተነጋግረው ልጅ ሳይወልዱ ዝም ብሎ የሚኖሩ ባልና ሚስቶች ያውቃሉ። ያን ያህል መውለድ አይፈልጉም። ባልና ሚስቶች ናቸው። ሰው አትወልድም ነው ጣልቃ አትግቡ በዚህ ጉዳይ የኔና የባለቤቴ እምነት ነው ብሎ ዝም ብሎ የሚኖሩ ባልና ሚስቶች አሉ። አምነውበት ልጅ እግዚአብሔርም ሲሰጥ ነው፣ ትዳርም እግዚአብሔር ሲሰጥ ነው። ነገር ግን ያልተሰጣቸው አምነው የተቀበሉ፣ የተሰጣቸው እነሱ ግን መውለድ የሚችሉ ግን መውለድ የማይፈልጉ ሰዎች አሉ። ያንን አምነው ተቀብሎ። ስለዚህ ምናልባት ልጅ ሳትወልጂ ረጅም እድሜ ያሳለፍሽ ሴት ወይ ደግሞ ሳትወልጂ እድሜሽ በጣም ረጅም የሆነ ያለፈ ሴት ያን ያህል አይምሮሽን በየቀኑ በጸጸት አትጉጁ። እግዚአብሔር ፈቅዶ ቢሆን ታገቢ ነበር። በቃ አልፈለገም። ያን ነገር በጸጋ ተቀበይ። በነገራችን ላይ ራሄል በመጽሐፍ ቅዱስ ላይ እንግዲህ እግዚአብሔርን ለሊያ ልጅ ሰጥተህ እኔ ልጅ ነስ በጣም ታማርር፣ በጣም ታለቅስ፣ ትጨነቅ ነበር። ልጇ የተወለደች ቀን ግን የሞተችበት ቀን ነው የተወለደው ልጅ ላይ። አንዳንድ ጊዜ ምናልባት በጣም የምትለምነው ነገር የሚያጠፋ ነገር ሊሆን ይችላል። እግዚአብሔር ከፈቀደ ይምጣ፣ ትዳሩም እግዚአብሔር ከፈቀደ ልጅ ይምጣ፣ ሀብቱም ይምጣ። ካልፈቀደ ግን ምንም ነገር ይቅርብን። በኋላ በጣም የምታማርርበት ነገር ሊሆን ይችላል። እኔ በህይወት ዘመኔ እኔ መንጃ ፈቃድ አውጥቼ መኪና ኖሮኝ በቃ እሷን ብቻ ነው ማየት የምፈልገው የሚል ልጅ ነበረና የሚገርማችሁ መኪና ገዝቶ ዶልፊን መስመር መስራት ጀመረ። እሱ መስራት በተጀመረ በስድስተኛ ወር በመኪና አደጋ ሞተ ያ ልጅ። ግን በቃ ምንድነው እስከምትሉት ድረስ 2 ዓመት 3 ዓመት 24 ሰዓት ልመናውና ጸሎቱና እንባው የነበረው መኪና ገዝቶ መኪና መንዳት። ግን ያ መኪና መጥፊያው ነው የሆነው። መኪና ገዛ፣ በገዛ መኪናው ነው የሞተው። ላውም ሌላ ሰው እኮ ሳይዝ ነው፣ ይሄ መስመር የሚሰራ መኪና ነው። ወደ መንገድ ልክ ሲሄድ ብቻው እሱና ረዳቱ አለ። እሱ ሞተ፣ ረዳቱ ትንሽ ተረፈ። ስለዚህ ነጥቤ ምንድነው? አንዳንድ ጊዜ የእግዚአብሔር ሐሳብ ሊሆን ይችላል፣ ላይሆንም ደግሞ ይችላል። በጣም የሚያጠፋን ነገር በጣም ልትፈልግም ትችላል። ያ ነገር መጥፊያም ሊሆን ይችላል። ስለዚህ አንዳንድ እግዚአብሔር ያልፈቀደው ነገር ላይ ምናልባት እግዚአብሔር ስላልፈቀደ ነው። አንቺም እንደዛው ምናልባት ሳትወልጂ ረጅም እድሜ ካሳለፍሽና እድሜሽ ሳትወልጂ ካለፈ በየቀኑ በጸጸት ራስሽን ከመጉዳት ምናልባት እግዚአብሔር አልፈቀደም ይሆናል። አግብቼ ቢሆን ፈታ ነበር ይሆናል። ወልጄ ቢሆን ልጄ ይሞት ይሆናል። ልጄ እኮ እኔን የሚያሰቃይም ሰው ሊሆን ይችላል። ሰው እግዚአብሔር አልሰጠኝም፣ የሰጠኝን ለምን አልቀበልም? ህይወት ተሰጥቶሻል፣ አዎ እሱ ለምን አትቀበይም? ህይወት ተሰጥቶሃል፣ ለምን እሱን አትቀበልም? የተሰጠህን ማትቀበል ከሆነ ያልሰጠህን የመቀበል እድል በጣም አናሳ ነው። ስለዚህ በተቻላችሁ መጠን ባላችሁ ነገር መጀመሪያ ደስተኛ ሁኑ። ምናልባት ካልወለድሽ፣ ምናልባት ካልወለድክ፣ ምናልባት ካልተሳካ ያልተሳካውን part ማማረር ተውና የተሳካውን የተሰጠህን ተቀበል። በተሰጠ ነገር ደስተኛ ሁን፣ በተሰጠነሽ ነገር ደስተኛ ሁን። አለበለዛ በየቀኑ እየተጸጸትሽ እየተቆጨሽ አንቺ የምታስተካኪውን ነገር ያለ እስከሚመስልሽ ድረስ በጣም 24 ሰዓት በጸጸት። እግዚአብሔር ከፈቀደ ይስጥሽ፣ ካልፈቀደ ግን ምንም ማድረግ አትችይም። ሰው ይላል፣ አዎ ሰው ብዙ ነገር ይላል። ለምን አትወልጂም? ለምን አታገቢም? ለምን አታገባም? ለምን አትወልድም? ይላል ብዙ ነገር። እንደሚወራው ቀላል ነው ወይ? እኔ ራሴ እንደማወራው ሚዲያ ላይ ቀላል ነው ህይወት? ነው። ከምናወራው በላይ ህይወት ከባድ ነው። በነገራችን ላይ ሲተነተን እዚህ ጋር ስታብራራው ቀላል፣ ግን ከባዱ ነገር ወደ መሬት የምታወርደው አንተ ነው። አየር ላይ የሚመስለው ነገር ወደ መሬት ላይ የምታደርገው አንተ ነው። ከሰራ ጠንክረህ ሚሊዮነር ትሆናለህ ብዬ ብል እሱ አየር ላይ ያለ ነገር ነው። ወደ መሬት የምታወርደው ወደ ህይወት አንተ ነህ። ወደ ህይወትሽ የምታወርጂው አንቺ ነሽ። ስለዚህ በተቻላችሁ መጠን በየቀኑ ራሳችሁን በጸጸት እንዳትጎዱ። ይሄ መውለድ እየፈለጋችሁ ያልወለዳችሁ፣ ማግባት እየፈለጋችሁ ያላገባችሁ ሰዎች ምናልባት እግዚአብሔር አልፈቀደም፣ በዛ ህይወት ደስተኛ ሁን። ነገም የማታ ማታ እግዚአብሔር የተሻለ ሰው ሊሰጥሽ ይችላል። አዎ፣ እኔ በ52 ዓመቷ፣ በ53 ዓመቷ፣ በ54 ዓመቷ ያገባች የሀገር customer ቢሮ አለኝ። በ40 ዓመታቸው ያገቡ የሀገር customer ኦች አሉ። እንደዛ በ40 ዓመት በ50 ዓመቱ ያገባ ብዙ customer ኦች አሉ። ስለዚህ እግዚአብሔር ሊሰጥ ይችላል የማታ ማታ። አዎ፣ የሰጠህን ግን በጸጋ ተቀበል። ካልሰጠህም ያልሰጠህን ነገር በቃ ስላልፈቀደ ነው ብለህ ደስተኛ ሆነህ ትኖር፣ ሰላም ሆነህ ትኖራለህ። አትጨቃጨቅም፣ አትከራከርም። ልክ በሆነ ጊዜ ኢዮብ መከራ ሲበዛበት ከእግዚአብሔር ጋር መከራከር ፈለገ። መጽሐፈ ኢዮብ 38 ላይ ስታነቡ እና በሆኑ የሚከራከር ከእግዚአብሔር ጋር ይከራከራል። እንግዲህ ወገብህን ታጠቅና መልስ ስጠኝ ያለው እግዚአብሔር እና በጣም ብዙ ኃይለኛ ለጆሮ የሚከብድ ነገር እና በአውሎ ንፋስ መካከል ሆኖ ሲናገረው መቆጣጠር እስከ እባክህን አንዴ ተናግሬ ያለውና ዳግመኛ አልናገርም ይቅር በለኝ ማረኝ ብሎ ለመነው እና በጣም ከባድ ከባድ ነገር ነው ሲሉ የነበረው። በእውነት ትከራከራለህ ከኔ ጋር፣ እኔ የጫጩት ድምፅ እሰማለሁ፣ አንተ ትሰማለህ? መባረክ እኔ በዚህ ያለ ለአንተ መልስ ይሰጠዋል። ምድርን ማስተዳደረው አንተ ታስተዳደር፣ ኦሪዮን የሚባለን ኮከብ ማሰማራው እኔ ነኝ፣ አንተ ታሰማራለህ? በባህር ውስጥ የሚሄደው ትልቁን አውሬ እኔ አዘዋለሁ፣ አንተ ታዘዋለህ? ስለዚህ አንዳንድ ነገሮች መልስ የለንም እኛ ራሱ እና የሚከራከር ከእግዚአብሔር ጋር መከራከር አይችልም። ስለዚህ አንዳንድ ነገር ካልተሰጠ እግዚአብሔር ይመስገን፣ ከተሰጠም ለህይወት ነው፣ ካልተሰጠም ለህይወት ነው። ስለዚህ ከተሰጠሽም ልጅ ተቀበይ፣ ካልተሰጠሽም ተቀበይ። ትዳር ከሰጠሽም ተቀበይ፣ ካልተሰጠሽም ተቀበይ። እሱ ነው ለዘላለም ህይወታችሁን የሚያሳርፈው፣ ለዘላለም ህይወትሽን የሚያሳርፈው እሱ ነው። ማግባት እየቻልክ ግን ማግባትን ብትመርጥ ጥሩ ነው። ማግባት እየቻልክ ግን ብታገቢ መልካም ነው። ትንሽ የሆነ ነገር ትማሩበታላችሁ ብዬ ስለማስብ ነው። በጣም ብዙ ያላገቡ ሴቶች፣ ያልወለዱ ሴቶች በጣም የሚጸጸቱ በጣም ብዙ ቦታ ላይ ቤተክርስቲያን በየቦታው ስልጠና ላይ ስለሚገጥሙ ነውና ይህን ቪዲዮ ለነሱ ላኩላቸው። እናንተም የሆነ ነገር ትማሩበታላችሁ ብዬ አስባለሁ። ወጣት የሆናችሁ ወደ ትዳር focus ለማድረግ ሞክሩ። ዛሬ የማይሰማ ስሜት ነገ ሊሰማ ይችላል። አግብተህ ያለ ደግሞ ሚስት ጋር ያለ ምንም ስሜት ላይኖር ይችላል። ከወጣ በኋላ ስሜቱ ከዛ በኋላ ነው የሚያንገበግብ። ሴቱም እንደዛው ትዳር ውስጥ እያለሽ ያን ያህል ላትረብሽ ትችያለሽ። ከወጣሽ በኋላ እያንዳንዱ ነገር መከራ የሚያሳይሽ እና ያገባችሁ በትዳራችሁ ጸንታችሁ ኑሩ። ምናልባት ያላገባችሁ ደግሞ መልካሙን ትዳር እግዚአብሔር ነው የሚሰጠው። አግብታችሁ ያልወለዳችሁ ልጅ ያላገኛችሁ ደግሞ እግዚአብሔር ሲፈቅድ፣ ሳትወልጂ ደግሞ እድሜሽ ያለፈ ሴትም ደግሞ ያ እግዚአብሔር ስለፈቀደ ነው። ምናልባት የሆነ ስህተት ሊሆንብሽ ይችላል። ከስህተትሽ ተማሪ። ከዛ በኋላ ቀጣይ ምን ማድረግ እችላለሁ ላይ focus አድርጊ። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። አመሰግናለሁ።